በተደረገ የመጀመሪያ ሳምንት ጨዋታዎች ሀዲያ ሆሳዕና ከፋሲል ከነማ አንድ አቻ በመለያየት ነጥብ ተጋርቷል። በሊጉ የሁለተኛ አጋማሽ የመጀመሪያ ሳምንት ወይም 16ኛ ሳምንት ላይ ለፋሲል ከነማ በዛብህ መለዮ ግብ ሲያስቆጥር የሀዲያ ሆሳዕናን ግብ ደግሞ ቃላብ ውብሸት ከመረብ አሳርፏል። በሌላ ጨዋታ መሪው ቅዱስ ጊዮርጊስ ሰበታ ከተማን 3-1 አሸንፏል። ፈረሰኞቹ መሪነታቸውንም በ34 ነጥቦች አጠናክረዋል። ጊዮርጊስ እንዲያሸንፍ ያደረጉትን ግቦች ደግሞ ፍሪምፖንግ ሜንሶ፣ አማኑኤል ገብረ ሚካኤልና አዲስ ግደይ ማስቆጠር ችሏል። ቀደም ብሎ በነበረው ጨዋታም የሀዲያ ሆሳዕናና የፋሲል ከነማ ነጥብ መጋራትን ተከትሎ ቅዱስ ጊዮርጊስ ሊጉን በሰፊ ነጥብ ልዩነት መምራት ችሏል። ዛሬ በቡና ደርቢ ሲዳማ ቡና ከኢትዮጵያ ቡና ቀን 9 ሰዓት ላይ ሲጫወቱ 12 ሰዓት ሲል አዲስ አበባ ከተማ ከባህር ዳር ይገናኛሉ። ስፖርትን በትምህርት ቤቶች ለማስፋፋት፣ ለማስጀመርና ለማጠናከር የሚያስችል የጋራ መግባቢያ ስምምነት ሰነድ የፊርማ መርሃ ግብር ተካሄደ። የጋራ የሁለትዮሽ መግባቢያ ስምምነቱ የተደረገው በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ እንዲሁም በአዲስ አበባ ትምህርት ቢሮ መካከል ነው። በስነ ስርዓቱ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊው አብርሃም ታደሰ ጤናማና ምርታማ ዜጋ ለመፍጠር ትምህርትና ስፖርትን በጋራ ማጣመር የተሻለ ነገርን ለማምጣት ያስችላል ብለዋል።
ስፖርት እንደምታውቁት የማህበራዊ ዘርፋችን ትልቁ የማስተሳሰሪያ ገመድ ከመሆኑም ባሻገር በሀገር ኢኮኖሚ ማህበራዊ ልማትም ዘርፍ ትልቅ ሚና የሚጫወት ነው። ሀገርን በዓለም አደባባይ ከማስጠራት ባሻገር ለኢኮኖሚውም ገቢ በማመንጨት ረገድ የራሱ ሚና አለው። ከዛ ባሻገር ግን ትልቁና ወሳኙ ጤናማና ምርታማ ህብረተሰብ የመፍጠር ነው። ይሄን ለመፍጠር ደግሞ የተማረ የህብረተሰብ ክፍል ወሳኝ ነው። የተማረ የህብረተሰብ ክፍል ደግሞ የተሻለ ንቃት፣ ብቃት ኖሮት ትምህርቱን በተገቢው ተምሮ ውጤት አምጥቶ ለሀገሩ በሚጠቅም ዘርፍ ላይ ተሰማርቶ ውጤት እንዲያመጣ ደግሞ ትምህርቱ ከስፖርት ጋር መቀናጀት ከቻለ ደግሞ የምንፈልጋቸው ሁሉንም ውጤቶች በጋራ ማስመዝገብ ይቻላል ማለት ነው።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ በበኩላቸው ከከተማ ስፖርት ቢሮ ጋር ለወደፊትም በጋራ ለመስራት ዝግጁ መሆናቸውን ገልጸዋል።
ለሚኖረን ማንኛውም ተልእኮዎች በዚሁ አጋጣሚ መናገር ፈልጋለሁ። ለወጣቶችና ስፖርት ቢሮ የትምህርት መዋቅሩ በጣም ዝግጁ መሆኑ፣ አብረን እንደምንሰራ፣ አብረን ውጤት እንደምናስመዘግብ፣ አብረን ከሰራን ውጤት እንደምናመጣ፣ ተነጣጥለን ተለያይተን የምንሄድ ከሆነ ግን የባለፈው አይነት ዘመን ውጤት ነው የሚሆነው። ስለዚህ ባለፈው የነበርንባቸው ውጤቶች ምንድን ናቸው? በተለይ የስፖርት ዘርፉ ድክመቶች ብለን የለየናቸው ነበሩ በባለፈው የውድድር ዘመን። እነሱን ድክመቶች በቀጣይ በሚኖሩን መድረኮች እያየን እየገመገምን ምን ማስተካከል አለብን የሚለውን ነገር አስተካክለን እንደምንሄድ፣ የሁለታችን ቅንጅት ግን ለውጤት መሰረት የሚጥል እንደሆነ እያረጋገጥኩ።
በቤኒሻንጉል ጉሙዝ ክልል ተተኪ ስፖርተኞችን ለማፍራት የሚያስችሉ የተለያዩ የስፖርት አካዳሚዎችን ለመገንባት የሚያስችል የገቢ ማሰባሰቢያ መርሃ ግብር እያከናወነ መሆኑን የቤኒሻንጉል ጉሙዝ ክልል ስፖርት ኮሚሽን አስታወቀም። የኢትዮጵያ ወንዶች ብሔራዊ ቡድን ከ31 ዓመት በኋላ ወደ አፍሪካ ዋንጫ ሲመለስ የፊት መስመሩን በመምራት ጉልህ ሚና የተጫወተው ሰላሀዲን ሰይድ የተገኘው ከቤኒሻንጉል ጉሙዝ ክልል ነበር። እንዲሁም በሪዮ ኦሎምፒክ በ10,000 ሜትር ክብረ ወሰን በማሻሻል ጭምር የወርቅ ሜዳሊያ ለሀገሯ ያስገኘችውና በ5,000 ሜትር ተጨማሪ ሜዳሊያ ያስገኘችው አትሌት አልማዝ አያናም የተገኘችው ከዚሁ ከቤኒሻንጉል ጉሙዝ ክልል ነው። ክልሉ በቀጣይ ታዲያ ተተኪ ስፖርተኞችን ለማፍራት በሰፊው እየተንቀሳቀሰ መሆኑን የክልሉ ስፖርት ኮሚሽን አስታውቋል። ኮሚሽኑም በአትሌት አልማዝ አያና የትውልድ አካባቢ በሆነው በወንበራ ወረዳና በአሶሳ ዞን ባሮ ቀበሌ ተተኪ ስፖርተኞችን ሳይንሳዊ የስፖርት ማሰልጠኛ ማዕከላትን ለመገንባት የሕዝብ ንቅናቄና የገቢ ማሰባሰቢያ ስራዎችን እያከናወነ መሆኑን ኮሚሽነሩ አቶ አብዱል ሙኒም አደም ገልጸዋል።
በፕሮጀክት ማዕከላት የሚሰለጥኑ ህጻናት የተሻለ ውጤት ያላቸው፣ የተሻለ ተስፋ ያላቸው ልጆች ወደ ማዕከላት አመጥቶ ሳይንሳዊ በሆነ መንገድ ስልጠና የሚያገኙበት መንገድ ለማመቻቸት ነው ይህንን ባዛር ያዘጋጀ ነው። ይህ ማለት ሁለት ተቋማት ለመገንባት ነው አላማው። አንደኛው የወንበራ አትሌቲክስ ማሰልጠኛ ተቋም ነው። ወንበራ ማለት ትልቅ potential ያለበት አካባቢ ነው ወይም ወረዳ ነው። እነ አልማዝ አያና ከዛ አካባቢ ነው የወጡት። እዚህ አሶሳ ወረዳ ባሮ ቀበሌ ላይ እዛ አንድ ማዕከል ሁለገብ ማዕከል ለመገንባት እንደዚሁም እቅድ ይዘናል።
የክልሉ ማህበረሰብ በገቢ ማሰባሰቢያ መርሃ ግብሮቹ ላይ በመሳተፍ ለማዕከላቱ ግንባታ የበኩሉን አስተዋጽኦ እንዲያበረክትም ኮሚሽነሩ ጥሪ አቅርበዋል።
ማህበረሰባችን በተለይ አሁን የጀመርነው ባዛር መጥቶ ያለውን ነገር ለራሱ የሚጠቅመው በርካታ እንትኖች ቀርበዋል። ወጣቱ አልባሌ ቦታ ላይ እና ለፍቶ ደግሞ ዝም ብሎ ከንቱ ከሚሆኑ ወደ ተሻለ ደረጃ በተሻለ መሰልጠኛ ማዕከል ገንብተን ወጣቶቻችን ወደዛ የምናሰማራበት፣ የምናሰለጥንበትና እንደ ሀገርም እንደ ክልልም እንደ ሀገርም ትልቅ ደረጃ ላይ የሚደርሱበት ሁኔታ ለማመቻቸት ስለሆነ ይህንን ሁለቱ እንትን ይዞ ማህበረሰቡ እንዲሳተፍልን ነው።
ዘገባው የሪፖርተራችን ጀማል አህመድ ነው።